ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ረህመት እዝነት አይለየን። ወዳችሁ ፈቅዳችሁ ለምትከታተሉኝ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share አድርጉኝ፣ አበረታቱኝ። እንግዲህ ዛሬ ትንሽ ከፋ ብሎኛልም ደስ ብሎኛልም። ውድ እህቴ ትታኝ ልትቀር ነው፣ ትንሽ እህቴ ማለት ነው። እንግዲህ አንድ ላይ ነበር የምናወደው ግን አልተሳካም። ኢንሻአላህ በሰላም ገብተሽ ወልደሽ ከብደሽ ላገኝሽ አምዬ። ሲከፋኝ የማዋይሽ፣ ሲደሰት የማዋይሽ፣ በቃ ሁሉ ነገሬ፣ በሚከፋኝም ሰዓት በምደሰትም ሰዓት ባይኔ የምታውቂ ውዷ እህቴ እና አምዬ በጣም ትለያለሽ። ሲከፋኝም አብሮ ይከፋሻል፣ ትደሰትም አብረሽ ትደሰታለሽ እና በጣም እወድሻለሁ የኔ እህት፣ ባለሽበት ቦታ ላይ ጠብቅሽ። መለያየት ክፉ ነው። እንኳን ሰው ተህቱ ቀርቶ አይደለም ከማንኛውም ሰው ትለያይ ይከብዳልና እንግዲህ በሰላም ሄደሽ በልጆች ሰርግ ያልፋኝ ነው የምለው። እንግዲህ ዛሬ ደግሞ መጥቼ ከጎንሽ በሆን በጣም ጥሩ ነበር። ያው እንግዲህ የተረገመ ሴትዮ ሙሉ ቀን ከፍቶኝ ነው የዋለው። እንግዲህ ምን ታደርጊዋለሽ? በሰላም ግቢ የኔ ጀግና እህት፣ የኔ ውድ እህት፣ ልዩ ነሽ፣ ጎበዝ ነሽ። አላህ ይጨምርልሽ። አሁንም ደግሞ ከዚህ በላይ ጠንካራ ሆነሽ በሀገርሽ ላይ ልጆችሽን ወልደሽ ማየት ፈልጋለሁ። ባልሽንም አንቺም ረጅም እድሜ ጤና ከልጃችሁ ጋር ያደርጋችሁ ማለት ነው። ሁለታችሁም ለእኔ በጣም ልዩ ናችሁ። ወንድማችንም አላህ ረጅም ጤና አፍያ ሰጥቶ የልጅ ልጅ ወልዳችሁ በልጆቻችሁ ሰርግ እንልፋ። ሁለታችሁንም እወዳችኋለሁ። እንግዲህ በሚከፋኝም ሰዓት ያው ወዳንቹ ነበር፣ በብደሰትም ሰዓት ወዳንቹ ነበር የምደውለው። ትቆጣሽም የማይከፋሽ ትሰርብሽም የማይከፋሽ ውዷ እህቴ በጣም እወድሻለሁ፣ በጣም አከብርሻለሁ። ኑሪልኝ፣ ሺህ ዓመት ኑሪ። እንግዲህ ደግሞ ከእናታችን ጋር ገብተሽ በሀገራችን ደግሞ እኛም መተን የምንሰበሰብ ያደርገን። በሚከፋኝ ሰዓት ገና በድምጤ በንግግሬ የምታውቂ ከሁሉም ትለያለሽ። ችግሬን ካልነግርሽ የውስጤን ታውቂያለሽ። ችግሬን ካልነግርሽ የውስጤን ታውቂያለሽ። ገና በንግግሬ እንደከፋኝ የምታውቂ የውስጤን የኔ ውድ እህት መልካም ጉዞ። መለየት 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 ክፉ ሰው ይላል የሀገሬ ሰው። መለየት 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 ክፉ ሰው እንደ አባ ጨጓሬ የሚኮሳኮሰው ይላል። ከዛም ደግሞ ምን ይላል? እንከያለን ብለን ቀጥረን ሌሊት ራሞዮ ሲል የኔ ጓዝ ከበደ ነጋብን ሌሊት አለ። እናምዬ በሰላም ግቢ፣ መልካም ጉዞ። በሀገርሽ ሂደሽ ጠንክረሽ በድንሽን ነገር አደራ፣ በድንሽ ጠንካራ ሆነሽ በጅልባብሽ ጠንተሽ ያወቅሽውን የምታስተምሪ በድንሽ ጠንካራ የሆንሽ እህት፣ በድንሽ የማትደራደሪ ሽርክ የማትገቢ ጀግና እህት ሆነሽ እንዳገኝሽ እመኛለሁ። የሰራሽውን በረካ ያደርግልሽ፣ ፍሬ ያደርግልሽ። አላህ ሱብሃነሁ ወተዓላ አንቺ በቃይ ብለሽ ኢማንሽን እንደሞላሽው ሁሉንም ደግሞ ሙሉ ያደርግልሽ። የሰራሽውን ሁሉ ፍሬ ያደርግልሽ፣ ይባዛልሽ፣ በረካ ይግባበት። የኔ ጀግና፣ የኔ ልዩ፣ ቃላት የለኝም። በጣም እወድሻለሁ።
እና ሚዬ እንግዲህ ሰላም ደረሽልኝ እኔ ውድ እህት፣ መልካም ጉዞ ብያለሁኝ። ምንም ማድረግ አይቻልም እና መልካም ጉዞ ይሆንልሽ። ሁላችሁም ውድ ቤተሰቦች ደግሞ ማሻአላህ በሰላም ግቢ ለቤተሰብ ያብቃሽ እያላችሁ ዱአ አድርጉላት። ትንሽ እህቴ እንግዲህ ዛሬ ወደ እናት ሀገራችን ብቅ ትላለች ማለት ነው። ያው ትንሽ ይከፋል፣ ግን ምን ይደረጋል፣ መለያየት ሆነ ስደት ሆነ እና ምዬ እንግዲህ በሰላም ያገናኘን፣ በሰላም ግቢ፣ ከቤተሰቦቻችን ጋር ተገናኝተሽ ቡናውን እያፈላሽ በሀገራችን ብቅ በይ ማለት ነው። ጠንካራ ነሽ። አሁንም ጠንካራ ሆነሽ ማየት ፈልጋለሁ። ጠንካራ ከዚህ የበለጠ ጠንክረሽ ትልቅ ደረጃ ደርሰሽ ማየት ነው ምኞቴ። ኢንሻአላህ ባለሽበት ቦታ ሰላም ሁኚልኝ የኔ ውድ እህት፣ በሰላም ግቢ። መልካም ጉዞ። በግድ ነው እንጂ በሳር በመከራ መችለይ ነበር ከእናቱ ላይ ጋራ እያልሽ ለመጓዝ ነው እንግዲህ ዛሬ መልካም ጉዞ ብያለሁ። እና ምዬ በሰላም ጉዞ። እኔም ይኸውልሽ ፈጣሪን እየጋገርኩኝ ብቻዬን አንጎራጉራለሁ። አንቺም ደግሞ ሻንጣሽን እያዘጋጀሽ እዛ ሌላ ትመጣ ታያለሽ። ያው ነው ይኸው ስደት። አይ ስደት፣ አይ ስደት፣ ወይ ስደት። አምዬ በሰላም ግቢ የኔ ውድ፣ የኔ ልዩ፣ የኔ ሁሉ ነገር በሰላም ያስገባሽ። መንገዱንም እንግዲህ እንደ አንድ ሰዓት አድርጎ ሰላም ገብተሽ ደስታሽን ያሳየኝ እላለሁኝ። እና ይሄው እንግዲህ አንቺም ትተሽኝ ሄድሽ፣ እኔም እንግዲህ ይኸው ፈጣሪን ጋግር ጋግር እያደረኩ ነው። ምን አደርጋለሁ?